Help me, please. I need help.
Calm down. What's going on?
Someone broke in and I heard shots. I don't know what's happening. I'm tied upstairs. Dad?
Hello?
I'm okay. I'm okay.
እንደ አውሮፓውያን አቆጣጠር November 8 2010 ዓ.ም የማርካም ዮርክ ኦንታሪዮ ፖሊስ አንድ አስደንጋጭ ጥሪ ከአንዲት ታዳጊ ልጅ ይደርሰዋል። ይህ ድምፅ እጅግ የሚረብሽ ነበር። ጥሪ ተቀባዩ ሁኔታውን እንድታስረዳው ቢጠይቃትም ታዳጊዋ ግን እርብሽብሽ ባለ የአነጋገር ዘይቤ ነግራው ስልኩን ትዘጋዋለች። እናም ፖሊስ በፍጥነት በተባለ ቦታ ሲደርስ ባየው ነገር እጅግ ተደናግጧል። በታዳጊዋ ንግግርና በተመለከቱት ድርጊት መሃል የሚጣረሱ ነገሮች ነበሩ። ውድ ቤተሰቦች፣ እንደምን ቆያችሁን? በዛሬ ፕሮግራማችን ለየት ያለ ታሪክ የሆነና ከዚህ የምትማሩት ነገሮች እንዳሉ በመገንዘብ እነሆ ይህን ታሪክ አዘጋጅተን አቀረብን። ይህን ታሪክ ሙሉን አይታችሁ አስተያየታችሁን ብታጋሩን ብለን በትህትና ጠየቅን። አዲስ የሆናችሁ subscribe በማድረግ ተቀላቀሉን። Like፣ share እንዲሁም እንድታደርጉ በማስታወስ ወደ ዛሬው አስገራሚ ታሪክና መጨረሻው ምን እንደሚሆን እንመልከት። አብራችሁን ቆዩ። ቢች ሃፓን ከቪየትናም ተሰዶ ካናዳ የገባ ሰው ነው። ልክ እንደ ቢች ሁሉ ሁዌ ሃንፓን በቪየትናም ተወልዳ ያደገች ብትሆንም እሷም ተሰዳ በ1979 ወደ ካናዳ ኑሮዋን ያደረገች ሴት ናት። ታዲያ እነዚህ ሰዎች ትውውቃቸው ጠንከር አለና ጋብቻቸውን ቶሮንቶ ውስጥ ፈጽመው ኑሯቸውን ደግሞ ስካርብራ ውስጥ ያደረጉት ባለትዳሮች ጥሩ የሆነ የኑሮ ደረጃ ያላቸው ነበሩ። እናም በ1986 ጄኒፈር ፓን የተባለች ሴት ወለዱ። ከዚያም ቀጥለው ፌሊክስን በ1989 ወለዱ። ቢችና ሃን ሁለቱም ጥሩ የሚባል ስራ ያላቸው ናቸው። በዚህም እንደ አውሮፓውያን አቆጣጠር 2004 ዓ.ም. ትልቅ ቤት ማርካም በተባለች ከተማ ውስጥ ገዙ። ይህ አካባቢ ጥሩ የሚባልና በአብዛኛው የኤሽያ ሕዝብ የሚገኙበት ቦታ ነበር። ጥንዶቹ ለልጆቻቸውም ጥሩ የሆነ የአስተዳደግ ዘይቤ ያላቸው፣ የሚፈልጉትና ምቹ የሆነ ኑሮ እንዲኖራቸው ቢያደርጉም በዚያም ልክ ተቆጣጣሪ ናቸው። ጄኒፈር ፓንም የተደላደለ ኑሮ የምትኖር፣ የምትፈልገውን ነገር የሚደረግላት ታዳጊ ናት። እሷም ከ12 ዓመቷ ጀምሮ ሙዚቃ ስትሰማ በማደጓ አብዝታ ፒያኖ መጫወት ትወዳለች። እናም በትምህርት ቤት ውስጥም ትሳተፋለች። በእነ ጄኒፈር ቤት ሕግ ከትምህርት ቤት ወደ ቤት ከዚያም ወደ church ከዚያ ውጭ የትም እንድትሄድ አይፈቀድላትም። ከትምህርት ቤት ጓደኞቿም ሆነ በሚዘጋጀው አንዳንድ ፕሮግራሞች ላይ አትሳተፍም። ይህ ሁኔታ ለጄኒፈር ብዙ የምትከፋበት አልነበረም። ምክንያቱም ምናልባት ተላምዳ ይሆናል። ሌላው ከልጅነቷ ጀምሮ ለመዝናናትም ሆነ ሌላ ቦታ መውጣትን የለመደችው ከቤተሰቧ ጋር ስለነበር። ጄኒፈር 22 ዓመት ሞላት። ሆኖም ምንም የተቀየረ ነገር አልነበረም። ይሁን እንጂ ይህን ጊዜ አንድ ነገር ይፈጠራል። ምናልባት ይህ ክስተት መጨረሻው ወደ አስፈሪ ህይወት የሚወስደው ይመስላል። ጄኒፈር በሰዓቱ ሪየርሰን ተብሎ በሚጠራው ዩኒቨርሲቲ በትምህርቷ ነጥብ ሳታመጣ ትቀራለች። በዚህም ምክንያት ከቤተሰቧ ምን ሊመጣባት እንደሚችል ከወዲህ ታውቃለችና እነሱን ከመዋሸት ትጀምራለች። እናም ጥሩ ውጤት እያመጣች እንደሆነ ትነግራቸዋለች። ነገር ግን እሷ ከጎን ከትምህርቷ ስለተሰናበተች ጊዜዋን ሬስቶራንት ውስጥ በመስራትና ፒያኖ በመጫወት ገንዘብ መስራት ጀመረች። አስከትላም ለወላጆቿ ከቶሮንቶ ዩኒቨርሲቲ በ pharmacology ፕሮግራም scholar እንዳገኘች ትነግራቸዋለች። እናም እነሱን ለማሳመን መጽሐፍቶችንና የተለያዩ ከዚህ ጥናት ጋር በተያያዘ ቪዲዮዎችን ትልክላቸዋለች። ታዲያ እውነት የመሰላቸው የጄኒፈር ወላጆች በልጃቸው እጅግ ተደሰቱ። እናም እንዳመኗት የተረዳችው ታዳጊዋ በትምህርት ቤቱ አቅራቢያዋ ጓደኛዋ እንዳለች በመናገር እሷ ጋር መሄድ እንደምትችል ፈቃድ ትጠይቃቸዋለች። እነሱም በልጃቸው ደስተኛ ስለሆኑ ፈቀዱላት። እሷም ሴት ጓደኛዋ ጋር ሳይሆን ዳንኤል ቺንሆንግ ከተባለው የወንድ ጓደኛዋ ጋር ጊዜ ማሳለፍ ጀመረች። ዎንግ የቻይናና የፊሊፒኖ ክልስ የሆነ ታዳጊ ነው። እናም ከጄኒፈር ጋር ነፃነት የሌለው ጊዜ ቢሆንም የሚያሳልፉት ግን የፍቅር ጊዜያቸው ጥሩ የሚባል ነበር። ታዲያ የታዳጊዋ የሐሰት ወሬ አሁንም እንደቀጠለ ቢሆንም በአንዱ ቀን ግን ወላጆቿ ዘንድ ከመጠርጠርም አልፎ ልትያዝበት የቻለችው ነገር ድንገት ተፈጠረ። ይህም እንደ ልማዷ አሁንም በሆስፒታል ውስጥ ታመው ለሚገኙ ህጻናቶች የበጎ ፍቃድ ስራ እንደጀመረች ትነግራቸዋለች። ግን ይህ ጊዜ እናትና አባቷ አንዳች ነገር እንዳለ ተጠራጠሩ። ይህም ምንም አይነት የሆስፒታል ID badge ወይንም ዩኒፎርም አለመኖሩ ነበር። ይህ ያላሰቡት መንገድ ቢሆንም እንኳን ጄኒፈር ግን ከጥርጣሬ ብቻ ሳይሆን ስራዋ የሚጋለጥበት ሊሆን ችሏል። በዚህ ነገር የተጠራጠሩት ወላጆቿ እሷን መከታተል ጀመሩ። በልጇ ሁኔታ የተናደደችው እናቷ ጄኒፈር ከቤት ስትመጣ ለቢች በመናገር ይከታተላት ጀመር። ይሁን እንጂ የጄኒፈር ሁሉም ውሸቶቿ ቤተሰቧ ደረሱባትና በዚህ እጅግ ተናደዱ። ከቤት እንዳትወጣ በማድረግ ስልኳንና ላፕቶቿን ወሰዱባት። ይህን ጊዜ ወንግ ይናደዳል። ማለትም በምንም ሊገናኙ የማይችሉበት ሁኔታ ላይ ደረሱ እና እንደ አውሮፓውያን አቆጣጠር 2009 ዓ.ም. ወንግ በይፋ ግንኙነታቸውን እንዳበቃ በመናገር ከሌላ ሴት ጋር የፍቅር ግንኙነት ጀመረ። ጄኒፈር በጣም በዚህ አዘነች። ክፉኛ ልቧ ተሰበረ። አሁን ምንም ማድረግ የማትችልበት ሁኔታ ላይ ሆነች። በዚህ ስሜት ውስጥ ሆና ከማንም ጋር የማትገናኘው ጄኒፈር አይምሯና ማንነቷ ክፉ አስተሳሰብ ታሳስበው ጀመር። ለረጅም ጊዜ ከብዙ ነገሮች ርቃና በብቸኝነት ያለችው ጄኒፈር እንደ አውሮፓውያን አቆጣጠር በ2010 አንዳች ነገር ለማድረግ ወሰነች። እናም ከዚህ ቀደም high school አብራው ትማር የነበረው አንድሪው ሞንታሜር የተባለው ወጣ ያለ ባህሪ ያለውን ሰው ታገኛለች። ይህ ለአንድ ዓላማ ያገኘችው አንድሪው ላሰበችው ዓላማ የሚሆናትን ሰው አገናኛት። እሱም ሪካርዶ ዱካን ይባላል። እሱም ነፍሰ ገዳይ ነው። እሷም ቤተሰቦቿን ከገደለላት 1500 ዶላር ልትከፍለው ተስማማች። ይህን ጊዜ ግን በሚያስገርም ሁኔታ ወንግና እሷ ማውራት ጀመሩ። እሱም ሀሳቧን በመደገፍ የተሻሉ ሰዎች ናቸው ብሎ ያሰባቸውን ሌሎች ሰዎችን አስተዋወቃት። እነዚህም professional ነፍሰ ገዳዮች ናቸው እና በ10,000 ዶላር ተስማምተው መችና እንዴት እንደሚፈጽሙ ተስማምተው ቀነ ቀጠሮ ያዙ። November 8 2010 ዓመተ ምህረት ምሽት ላይ ጄኒፈር በሩን ሳትቆልፍ ወደ መኝታዋ ትገባለች። ከዚያም ከቡድኑ ዋነኛው ጋር በመደወል ጉዳዩን እንዲፈጽም ትነግረዋለች። ከዚያም ወላጆቿ በራሷ አቀናባሪነት ሲገደሉ ያለምንም ርህራሄ መጨረሻውን ለማየት የጓጓችው ጄኒፈር ወላጅ አባቷ በተተኮሰበት ሽጉጥ ወዲያው ሲሞት እናቷ ግን ልትተርፍ ቻለች። ይህን ያወቀችው ግን ገዳዩ ሁለቱንም የገደለ መስሎት ከሄደ በኋላና እሷም ሴራዋ እንዳይታወቅባት በፍጥነት 911 ከደወለች በኋላ ነበር። ፖሊሶች ወዲያው መጡ። ሃንም በአቅራቢያው በሚገኝ ሆስፒታል ሕክምና እንድታደርግ ካስደረጓት በኋላ ጄኒፈርን ምን ተፈጥሮ እንደሆነ ቃለ መጠይቅ ለማድረግ ወሰዷት። እንደመታደል ሆኖ ሃን ከኮማዋ ነቅታ ስለነበረው ሁኔታ ለፖሊሶች አስረዳች። በዚያ ምሽት ልጇ ጥቃቱ ካደረሰባቸው ሰዎች ጋር ስታወራ እንዳየች ተናገረች። ይህ መረጃ ለፖሊሶች ቁልፍ ነበርና በፍጥነት ጄኒፈርን በቁጥጥር ስር አዋሏት። November 22 2010 ዓ.ም ለሶስተኛ ጊዜ ቃለ መጠይቅ አደረጓት። እሷም ለግድያው ሰው እንደቀጠረች ተናገረች። ግን ቤተሰቦቿን ሳይሆን እሷን እንዲገላት እንደነበር ተናገረች። ምርመራውን የሚከታተለው ዊሊያም ጌትስ እሷ የሐሰት ቃል እየሰጠችው እንደሆነ ተገንዝቧል። ዋነኛ ማስረጃቸው ግድያው ከተፈጸመ በኋላ ከወንግ ጋር ከ100 በላይ የተለዋወጡትን message አግኝተዋል። ሌላው ደግሞ ጄኒፈር በወንግ በጣም obsessed እንደሆነች ወይም እጅግ በጣም እንደምትወደው ተረድተዋል። በዚህ ምክንያት ለሱ ብላ ምንም እንደምታደርግ አውቀውታል እና ብዙ ምርመራዎች አደረጓት። በመጨረሻ እውነታው ላይ ደርሰው አራቱን ሰዎች ለመያዝ የካናዳ ፖሊስ ክትትሉን ጀመረ። ከዚያም አራቱንም ግለሰቦች በቁጥጥር ስር አዋሉ። ጄኒፈር፣ ወንግ፣ ክራውድፎርድ እና ሚልቫን ጋነም 25 ዓመታት በእስር እንዲቆዩ ሲደረጉ አንደኛው ማለትም ካርቲ 18 ዓመት ተፈረደበት። ነገር ግን ከ9 ዓመት በኋላ ማለትም ኤፕሪል 26 2018 ዓመተ ምህረት እዛው እስር ቤት ሞተ። ውድ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። ምን አስተያየት አላችሁ? ሀሳባችሁን comment ላይ አጋሩን። Like፣ share በማድረግ ለሌሎች አድርሱልን። በሌላ የወንጀል ማህደር እስክንገናኝ ቸር ቆዩልን።